ትናንት በጎንደር ነዋሪዎች ዘንድ ደማቅ አቀባበል የተደረገላቸው በእስር ላይ ከነበሩ የወልቃይት የአማራ የማንነት ጥያቄ አስተባባሪዎች መካከል አንዱ የሆኑት ኮሎኔል ደመቀ ዘውዱ ዛሬ ለዶቼ ቬለ ቃለመጠይቅ ሰጥቷል። ከኮሎኔል ደመቀ ጋር 10 ተጠርጣሪዎችም ከእስር መፈታታቸው ቀደም ሲል ተዘግቧል። በሽብር ተከሰው በጎንደር ታስረው የቆዩት ኮሎኔል ደመቀ ዘውዱ የፖለቲካ ጥያቄ እስረኞችን ብቻ በመፍታት የመጨረሻ መፍትሄ ይሆናል ብዬ እኔ በግሌ አልገምትም ብሏል። በቃለ መጠይቁ ተስፋለም ወልደየስ በስልክ አነጋግሯቸዋል።
በመጀመሪያ እንኳን ለቤቶ አበቃዎ። ትላንት ከእስር እንደተፈቱ በርካታ የጎንደር ከተማ ነዋሪ ደማቅ አቀባበል አድርጎሎታል። የህዝቡን አቀባበል እንዴት አገኙት? የተፈቱበትንም ሂደት እስቲ ያስረዱን።
አዎ፣ በጣም ጥሩ ነው። ደስ ብሎኛል። መጀመሪያ እግዚአብሔር በጣም አመሰግናለሁ። የጎንደር ትናንትና ስፈታ የነበረው አቀባበል እጅግ በጣም ደስ የሚል ነው እና በጣም ደስ ብሎኛል። አማራ መሆኔን በጣም ኮርቻለሁ በጎንደር ህዝብ ትናንትና አቀባበል ማለት ነው። እና ያፈታቱ ሂደት ደግሞ ያው መንግስት እንግዲህ ክሴታው በሚዲያ እንደሰማችሁት ክሴታው ተቋርጦ ከእስር እንድፈታ እኔም በጣም ደስ ብሎኛል።
የእስር ቤት ቆይታው ምን ይመስል ነበር? እንደው በጤናው በኩል ባያያዙ በኩል የነበረውን እስቲ ንገሩን።
አዎ፣ ይሄ የአማራ ክልል ማረሚያ ቤት ነው የነበርኩት። ጥሩ ነው በጣም። እኔ እንደታዘብኩት ህጉን ተከትሎ አያያዙ በስርዓት ተይዤ ነበርኩ። ምንም በግሌ የደረሰብኝ ጉዳትም ችግርም የለም። በፍርድ ሂደቱም ደስተኛ ነኝ። ጥሩ አካሄድ ነው የነበረው። ሚዛናዊ ህጋዊ የተከተለ አካሄድ ነበረ። በጣም ጥሩ ነው የነበረው። በጤናዬም ምንም ችግር የለኝም። ጤነኛ ነኝ ማለት ነው።
እንደሚታወቀው እርስዎ ለእስር የተዳረጉት ከወልቃይት የአማራ ማንነት ጥያቄ ጋር በተያያዘ ነው። የክልሉም ሆነ የፌዴራል መንግስት ይህንን ጥያቄ ለመፍታት ጥረት እያደረግን ነው ሲሉ ነበረ። ጥያቄው ተፈቷል ብለው ያምናሉ? ካልተፈታስ ምን መደረግ አለበት ይላሉ?
ያው ጥያቄው ተፈቷል የሚል አልተፈታም፣ እንዳልተፈታ ይታወቃል። መንግስትም ተፈቷል ብሎም እስካሁን እኔ አልሰማሁም። ስለዚህ እንዳልተፈታ ነው። ያው መንግስት የህዝቡን ጥያቄ ሰምቶታል። መጨረሻው ደግሞ መንግስት ህጋዊና ህገ መንግስታዊ በተከተለ መንገድ የህዝቡን ጥያቄ ሲመልስ ነው የመጨረሻ መልስ የሚሆነው ማለት ነው። ስለዚህ ማንነት መጠየቅ ህገ መንግስታዊ መብት ነው። ስለዚህ እኛ ደግሞ ህገ መንግስቱን ተከትለን የማንነት ጥያቄ ጠይቀናል። የወልቃይት ህዝብ የአማራ ማንነት ጠይቋል። ይሄ ደግሞ መንግስት ከመጀመሪያውም ተቀብሎናል። ጥያቄው ተቀብሎታል። መልስ ነው ያላገኘ ነው። መጨረሻ ደግሞ መልስ መንግስት ይሰጥ ይሆናል ብዬ ነው እገምታለሁ።
ምላሽ በቅርቡ እናገኛለን ብለው ይጠብቃሉ?
አይ እንግዲህ እኔ እስካሁን የነበርኩት እስር ነው። ጥያቄው የት እንደደረሰ እኔም እስካሁን የተከታተልኩ እስካልነበርኩ ከዚህ በኋላ መንግስት ከፈቀደ ጥያቄውን እንጠይቃለን በህጋዊ መልኩ ማለት ነው። ስለዚህ የት እንደደረሰ ምን መልስ እንደሰጠ መንግስት እንጠይቃለን። ከዚህ ውጭ ግን አሁን በቅርቡ ጊዜ ይመለሳል አይመለስም ግን መፍትሄው ከመንግስት እጅ ነው ነው የምለው።
ፖለቲከኞች፣ ጋዜጠኞችና የመብት ተከራካሪዎችን ጨምሮ በቅርቡ በሺዎች የሚቆጠሩ እስረኞች እየተፈቱ ነው። ይሄ አሁን ላለው የኢትዮጵያ የፖለቲካ ቀውስ ምን አንደምታ ይኖረዋል ይላሉ በግልዎት?
እንግዲህ አጠቃላይ ያለው ሁኔታ መንግስት ገልጾታል። ምን ችግር እንዳለ እንደ ሀገርም እንደ ህዝብም ምን አይነት እንደ መንግስትም ችግር እንዳለ መንግስት ራሱ በሚዲያ በቅርብ ጊዜ ገልጿል። ለዚህኛው መፍትሄም የፖለቲካ እስረኞች የህሊና እስረኞችም እፈታለሁ ብሏል። መፍታት አሁን ጀምሯል። ይሄ ጥሩ ነው። ሌሎች የቀሩት ደግሞ እንዲፈታ ሲፈታቸው አንድ የህዝብ ጥያቄ ተመለሰ ይባላል። ሌሎች የቀሩት ጥያቄዎች የህዝብ ደግሞ አሉ። እነሱም ሲመለስ የተሻለ ነገር ይፈጠራል ብዬ ገምታለሁ። ይህን የፖለቲካ ጥያቄ እስረኞች ብቻ በመፍታት ግን የመጨረሻ መፍትሄ ይሆናል ብዬ እንደ ግሌ አልገምትም።
ምንድን ነው መፍትሄው ነው የሚሉት እርስዎ?
መፍትሄውማ መንግስት እኮ አስቀምጧል። የህዝብ ጥያቄዎች አሉ። መንግስት ችግሮች ሲፈጥር ነበረ። እሱ እናስተካክላለን፣ የእኛ ችግር ነው ብሎ መንግስት ኢህአዴግ እንደ ድርጅትም ገምግሟል። ገምግመን ችግሮች እንዳሉ እሱ እንፈታለን። እሱ ሲፈታ እንግዲህ የህዝብ ችግር የሀገር ችግርም ይፈታል ብሏል። እውነት ወደ መሬት ከወረደ የተነገረው ችግሮች ሊፈቱ ይችላሉ የሚል ነው። የህዝብ ጥያቄዎች እጅግ ብዙዎች ናቸው። ጥያቄው ደግሞ እንደየክልሉ እንደየአካባቢው ይለያያል። ጥያቄው የሰብአዊ መብት ጥያቄ አለ። የመልካም አስተዳደር ችግር አለ። የወሰን ጥያቄ አሉ። የማንነት ጥያቄዎች አሉ። እነዚህ መንግስት ሲመልስ የህዝብ ጥያቄ ከተመለሱ ህዝብም ሌላ ጥያቄ የሚፈልግ አይመስለኝም። ስለዚህ የተሻለ ነገር ይፈጠራል እንላለን። እነዚህ ግን መንግስት ደግሞ በቁርጠኝነት መመለስ ይገባዋል ነው።
ከተፈቱ ገና አንድ ቀኖ ነው። ከዚህ ቀደም እንደነበረው የወልቃይት የማንነት ጥያቄን ለማስከበር እንቅስቃሴ ማድረጎን ይቀጥላሉ ወይስ ሌላ ሀሳብ አለዎት?
እኔ ሌላ ሀሳብ የለኝም። ይህን ጥያቄው ህገ መንግስታዊ እስከሆነ ድረስ ህጋዊ፣ ሰላማዊ በሆነ መንገድ ህጉን ተከትዬ ቀጣዩም ይህንን ጥያቄ እጠይቃለሁ። መንግስት ከፈቀደ ማለት ነው። ይህን ሰላማዊ ህጋዊ ጥያቄ አትጠይቁም የሚል ካለ መንገድ ካለ ደግሞ እንሰማለን። በህጉ መሰረት ግን እንድንጠይቅ ይፈቅዳል። ስለዚህ ይህን ሀሳብ ሌላ አመለካከት ሀሳብም የለኝም። እሱን ጥያቄ መንግስት እንዲመልስልን አሁንም በህጋዊና በሰላማዊ መንገድ እንቀጥላለን ማለት ነው።
ስለዚህ በአስተባባሪ ኮሚቴ አባልነቶት መሪነቶት ይቀጥላሉ ማለት ነው።
አዎ፣ ህዝቡ እንግዲህ ሌላ እስካልመረጠ ድረስ ያለውን ነገር እኛ ህዝቡን እንጠይቃለን። ህዝቡ ጥያቄው ይቀጥል እንቀጥላለን ካለ ህዝቡን ከጠየቀ እኛም እንቀጥላለን። ወሳኙ ህዝቡ ነው ማለት ነው።
ኮሎኔል ደመቀ ዘውዱ ለሰጡን ቃለ ምልልስ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።